ለብቻ እንኳን
ቆይ ግን አንተ ባፍህ አውጥተህ እኮ በቃ እኔም ላግባ ማለት እኮ ነው የቀረ። ምንድን ነው የሁሉ ክርክር?
የኔ ውድ አስተያየት ነው እየሰጡ ያለሁት። እኔ አሁን ላግባ አላልኩም። መረግ
አስመሰለብህ።
ሌሎች ወጪ ሲባል መኪና አይደለም። መኪና ሳይገዛ የምን ሁለተኛ ሚስት ነው የምትሉ ሰዎች ተጠንቀቁ። እኔ እናገራለሁ።
ይግዛ ዝም በሉ።
መኪና ሳይገዛ ሁለተኛ ሚስት ነው አትበሉ። ሁለት ቤት ሳይገዛ አከራይቶም ሲፈልግ ያኖራችሁ ሁለቱንም። የኪራይ መክፈል ከቻለ እናንተ ምን ያንገበግባችኋል?
እስኪጣልባት ደረጃ እንደዛ ነው። ይሄ ሁሉ ቢቀርሳ ምንድን ነው? ዘና ብላችሁ አንድ ሚስት አግብታችሁ ብትኖሩሳ? እንዱ ምንድነው ሁለት ሶስት ሚስት አግብተን ካልደረደር
ዘነበችብኝ። ዘነቡ ልንገርሽ፣
ለምን ሁለት ሶስት ሚስት የምትሉ ለምን ቪላ አሰሩበት?
አላኩል ያህል አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታይ ወንድም እህቶች በጠቅላላ family ውን እንደምን ከረማችሁ። የአላህ ሰላም እዝነት በረካና ረህመት በእናንተ ላይ ይሁን። አይደል?
አዎ ላላህ ብለን እንወዳችኋለን።
አሚን አሚን
አሚን
አሚን። እሰይ እሰይ። ሀይ ሀይ። ዛሬ ምንድነው ይዘን የመጣ ነው? ሰሞኑን በማህበራዊ ሚዲያ አነጋጋሪ ከነበሩ አንድ post ኦች መካከል አንድ ኡስታዝ ስለ ሚስቶቹ የኔ ሚስቶች ወይም የኔ ባለቤቶች ብሎ ቴሌግራም ቻናሉ ላይ የለቀቀው ነገር ነበርና ለማስተማሪያ ይሆናል ብሎ፣ ነገር ግን ብዙ ሴቶች በጣም ቅር ብሏቸዋል፣ ከፍቷቸዋል፣
እኔንም ጭምር። እሺ።
እና ምንድነው ነገሩ? Screen ላይ ከጎን ለጥፍላችኋለሁ እዚህ ጋር እንደምትመለከቱት ነው። አብረን እናንብበውና የኛን የኔን ሐሳብ የወዷን ሐሳብ share እናደርጋችኋለን። እናንተ የሚሰማችሁን ሐሳብ ደግሞ comment ላይ አስቀምጡልን። ለቻናላችን አዲስ የሆናችሁ like እያደረጋችሁ ቪዲዮን ጀምሩ፣ subscribe እያደረጋችሁ ቤተሰብ ሁኑ። እንደሚከተለው እናንብብላችሁ። የእኔ ሚስቶች ባለቤቶች ይላል። አንዳንዴ መናገር የሌለብንን ነገር እንድንናገር የሚያስገድዱን ነገራቶች አሉ። ከዚያ ውስጥ ለእኔ የሚያስገርመኝ ነገር ቢኖር ባለቤቶቼ ናቸው። የእኔ ባለቤቶች ማለት እንደ ተአምር ናቸው ይላል። በህይወታቸው አንድ ቀን እንኳን ሻል ያለ ኑሮ ኑረን አናውቅም። ማለቴ በጣም ዝቅተኛ ኑሮ ነው የምንኖረው። ቢያንስ ከተወሰነ ጊዜ ወዲህ እንኳን እንደ አንድ የመስጂድ መሪ ወርሃዊ ደሞዝ የሚከፈለኝ አይደለሁም። ለምን ቢባል መስጂዳችን ውስጥ ያሉ ተገልጋዮች ወጣቶችና አቅመ ደካሞች ስለሆኑ። ታዲያ የሚገርመኝ የኔ ባለቤቶች ምንጣፉ የተላላጠ የኪራይ ቤት ሳሎን ላይ እየኖሩ እንኳ ይህ ጎደለ አይሉም። ካለኝ እሰጣለሁ፣ ከሌለኝ ያላቸውን ቀምሰው ጌታቸውን በማመስገን እኔን ያበስሩኛል። አላህ ይጠብቃቸው። በሰፊው ልመለስበት እችላለሁ ለሌሎች ማስተማሪያ ይሆን ዘንድ ይላል። አዎ እንግዲህ የነበሩ ቅራኔ ሀሳቦች በተለይ ሴት እህቶቻችን ታውቃላችሁ፣ ውዷንም ጨምሮ የሁለተኛ ሶስተኛ የሚስት ጉዳይ ሲነሳ ጥሩ ስሜት አይሰማቸውም። ሁሉ ጊዜ መልሳቸው እንዲሁ አላህም ጋር ላለመጣላት ምን ይላሉ? ውዷ አቅሙ ካለህ ማስተዳደር ከቻልክ አግባ።
አቅም ያለው ሰው አቅም ያለው ሰው
እቺ ንግግር ናት። አቅም ካለህ ማስተዳደር ከቻልክ አግባ። ሀብቷ ላይ ስትል አይ በኩል እንትን treat ታደርገናለህ ትንከባከበናለህ የሚል ነገር ደግሞ ሌላ ይነሳል። አቅሙ ካለ ይሄ የፋይናንሱን ከመደጎም አንጻር ስለሆነም ገደብ የለውም ፍላጎቱ። በጥቅሉ እኔ የእህቶቻችን የባለቤቴም ጭምር በሁለተኛ በሶስተኛ ጉዳይ ላይ ምቾት አይሰማቸውም እውነት ለመናገር። ይሁንና አንድ ኡስታዝ ወይም የሃይማኖት መሪ ማንኛውም ሰው ሊሆን ይችላል፣ ሁለት ሶስት ሚስቶች አላቸው በተለምዶ አውቃለሁ ይሄንን ነገርና ማሻአላህ በጣም ደስ ይላል። ነገር ግን ከዚህ post ጋር ተያይዞ ስድብን ጭምሮች ነበሩ። አንዳንዶቹ ኧረ ተው አይባልም፣ ማስተዳደር ሳይችል በጉልት እየሸጡ እየኖሩ ምናምን እንዴት እንደዚህ ሲባል ካለኝ እሰጣለሁ ከሌለኝ የለኝም እንዴት ይላል?
ለምንድን ነው አሁን እሱ ለምንድን ሁለት ያገባው? እኔ እኮ ወይ ምክንያት ሌላ ምክንያት ካለው ይሁን፣ ግን እንደዚህ በኢኮኖሚ ይህን ያክል እየተቸገረ ሁለት ሚስት ለምን ይበድላቸዋል? ሚስቶቹ እንደ በደል ቁጠረው በቃ። ለምን በአቅሙ አንድ ሚስት ጋር ለምን አልኖርም? እነሱ ምንም ብለውት በእርግጥ አያውቁም፣ እንደዛ ነው። ግን ባለታሪኩ ምንድነው ሁለት ሚስት እንዲያገባ ያደረገው?
ልክ ነው። እሱ እኮ ልምዱን ነው። እንደዚህ እንኳን እየኖሩ እኔን ያበስሩኛል፣ አቤቱታ አያቀርቡም ነው።
ይሄ መልእክቱን እኔ በአንድ በኩል የምወደው ነገር እንደ ብቸኛ ሚስትም ሆነው አቤቱታ ክስ የሚያቀርቡ አሉ። ባላቸው ሲመጣ እንዲህ ሳታረግልኝ፣ እንዲህ ሳይሆን ይሄ ጎሎ፣ ይሄ ፈርጦ፣ ይሄ ሞቶ የሚሉት ነገር አለ።
አዎ ሊኖር ይችላል።
እንደዛ አይሉኝም እያለ ነው። ይሄ ማሻአላህ አንድ quality ያቸው ነው።
አይ እኔ አልደግፍም። አሁን እሱ ለምንድን ነው እንደዛ ሆኖ ለምን ሁለት ሚስት አገባ? ምንድን ነው ምክንያቱ? ይሄን ያክል በጣም ህይወቴ ከብዶኛል፣ በጣም ከባድ ህይወት ነው እየኖርኩ፣ እሱም ተጨናንቆ እነሱንም አጨናንቆ እንዴት ነው? በዛ ላይ ደግሞ በቤት ክራይ።
እኔ እኮ አንዳንዴ ለምሳሌ ምን አይነት አጋጣሚ ሊፈጠር ይችላል መሰለሽ? ኖሯቸው አገባ ወይም እየቻለ ያስተዳደረ እና አላህ ቀድሮ የሆነ ነገር ቢጎለው ወይም እንደው ድህነት ቢመጣ ይፍታቸው አይባልም መቼም።
እሱ መጀመሪያ አግብቷቸዋል።
ሁለተኛ ደግሞ ሊሆን የሚችልበት አማራጭ እንደው ብዙ ጊዜ ሴቶች በጣም ስሜታዊ የሆኑ እየተናገሩ ስለሆነ ማለት ነው። ሁለተኛ ሊሆን ይችላል ብዬ የማስበው አማራጭ ምናልባት ለመደገፍ ብሎ አግብቶት ቢሆንስ፣ ሁለቱም በቃ በዝቅተኛ ኑሮ ነው የሚተዳደሩት የሚችሉት የሚኖሩት፣ ነገር ግን ቢያገባቸው ምን ችግር አለ?
እኔ እስከማውቀው እኔ እስከማውቀው
ስልሽ የተለየ ኑሮ አይደለም እየጠበቁ ያሉት ወይም ከነበራቸው የተመቻቸ ኑሮ ዝቅ እያሉ አይደለም።
አይደለም፣ ወንድ ልጅ ማለት
ገብቶሻል? በቃ normal የነበራቸው ኑሮ ተመሳሳይ ነገር ነው የሚቀጥለው፣ ግን ቢያንስ ባል አላቸው።
ለመደገፍ ብሎ ግን የሚያገባ ወንድ የለም። እኔ በተሞክሮ ወይ በተለምዶ በቤተሰብ ላይ ያየሁት ነገር በቃ ያችኛይቱ ወይ ልጆች ወልዳ ወይ ዝቅ ስትል ነው ወይ ተመልሶ የሆነች ወጣት ማግባት ያምራል። ስነ ልቦና በሚጎዳ መልክ ነው ወንዶች እያገቡ ያሉት። እውነት ነው የምልህ። በቃ በቤተሰብ ጉዳይ እኔ በቅርቡ ያጋጠመኝ ነገር አለና የልጅቱ ስነ ልቦና ተጎድቶ ልጆቿን አራት ልጅ ይዛ ብቻዋን እስከ መውጣት ድረስ ማለት ነው። እሱ ግን ተመልሶ የ18 ዓመት ልጅ እስከ ማግባት ማለት ነው። እና ወንዶች በሴት ልጅ አግብተው የሚያሳርፉ ስነ ልቦና ከባድ ነው። በቃ ለሸሪዓውን አሟልቶ የሚያገባ የለም። መቼም ታውቁታላችሁ ምን እያደረጉ እንደሆነ ማለት ነው። ያበሳጨኛል።
እኔ ጥያቄ ልጠይቅ እንግዲህ ሁሉም መመለስ ያለበት በጣም ሁሌ ለምን አከራካሪ ይሆናል ይሄ ጉዳይ። ተፈቅዷል ሲባል አዎ ተፈቅዷል ትላላችሁ። ሁለተኛ ፋይናንስ ሲችል ደግሞ እንደው እኩል እኩል treat ያደረገትም ያንቺኛዋን ጣል ያረጋታል ያንቺኛዋን ይይዛል የምትሉት ነገር አለ። እኔ በተቻለ መጠን የቀን ክፍፍል የሚያሳልፈው ጊዜ እኩል መመጣጠን አለበት። ፍቅር የሚባለው እኩል ላይሆን ይችላል። ይሄ ስለማይቻል ማለት ነው። እኔ እያልኩ ያለሁት ግን ምን ሲያደርግ ነው አንድ ወንድ ልጅ ይችላል ማግባት ብላችሁ የምትፈቅዱት? ተመልከች ነው። እኔ እያልኩ ያለሁት ምን ሲሆን ይችላል ብላችሁ የምትፈቅዱት? በየትኛው መንገድ በሩ ተዘግቷል?
አይ ምክንያቱም ይኖራል ወይ ከሚስቱ ልጅ ካጣ፣ አሁን እየኖሩ ልጅ ካጣ እንግዲህ ወይ መውለድ ይኖራል። ያንን ማድረግ
የሸሪዓ ክርክር እንዳናረገው የዓሊሞችን ስራኛ እንዳንፈተፍት እንጂ ነው። ቁርአኑ ላይ እኮ ልጅ ሲያጣ ወይም ግዴታ በጦርነት ሚስቶች ባላቸው የሞተባቸው አይልም። ሱና ሊሆን ይችላል። ረሱል ሰለላሁ ዐለይሂ ወሰለም ያን ነገር አድርገውት ሊሆን ይችላል። ኢስላምም አሁን ባለቤቴ መውለድ ካልቻለች ከምፈታት ሌላ ሚስት አግብቶ እሷን በፍቅር እየኖረች ልጅ መጠበቅ ለዚህ መልካም ነው። ግን አንዳንዴ የ18 ዓመት ለምን አገባ ብላችሁ ከዚህ ታደርጉታላችሁ። ቆይ 18 ዓመት የሚከለክለው የለም። እናንተ የሚቆጠቁጣችሁ ወይ በእድሜ አነስ ካለች ወይም በመልክ ደግሞ ቆይ በመልክም ጀሚል እንደው ማሻአላህ ከሆነች ከተበለጣችሁ ያንገበግባችኋል። እኔን ጥሉኝ፣ እኔን እንደ ማስቲካ አላምጡ፣ እኔን ተጫውቶብኝ፣ ልጅ አስታቅፎኝ ምናምን ልትሉ ትችላላችሁ።
ቆይ ልንገራችሁ እዚህ ጋር ወዶቼ፣ ቆይ አይደለም አሁን ያ ሰውዬ ሲያገባ ያችን ልጅ ሚስቱን እርግፍ አድርጎ ይተውና ወይ ለልጆቹ አስቤዛ እንደ ሰራተኛ ይቁጠር እንደምን ሽምግልና የራሱ ሲቀርቡ የሚያሳፍር ጥያቄ ሁሉ ይጠይቃል። እሷ እንደዚህ እንደመጀመሪያው እንደዚህ አልሆነችም፣ እንደዚህ እንዴት ትሆናለች? ያን ሁሉ ልጅ ወልዳ የሆነ ነገር አሳልፋ ብዙ ጊዜ ለውስጥ አድርጋ ከዛ ያችንን ቁጥቁጥ ባለ ምናምን አግብተ ወርቅ አድርገ ሰርግ አድርጎ ምናምን እዚህ ጋር እኮ ልጆቹ እያራባቸው ሊሆን ይችላል። እነሱን በደንብ የትምህርት ቤት ላልከፈለላቸው ይችላል። እና ስራችሁ ምንም ጥሩ አይደለም ብዙዎቹ ማለት ነው።
እኮ አሁን የኔ ወድ ከመስፈርቱ አንፃር
ምንም ደህና ስራ የምትገቡበት ነገር የላችሁም።
አንፃር እኔ መስፈርቱን የተናገርኩት ምን ሲያደርግ ነው እንደው በደስታ ይችላል ብላችሁ ከአንድ በላይ ወንድ ልጅ በቃ ባሌ ከአንድ በላይ ማግባት ትችላለህ፣ ፍላጎቱ ካለህ አሁን ማግባት ትችላለህ ብላችሁ እንደው ስሜታችሁ ረክቶ መስፈርት ብላችሁ የምትሞሉበት ምን ሲሆን
አይ እውነት ለመናገር ብዙ ጊዜ ሴቶች አንቀበልም። ማንም ሰው የሚወዳትን የምትወደውን ሰው ወይ ላገባ ነው ቢል ሌላ ሴት ነው እየወደደ ያለውና ትንሽ ያው እንደ ሸሪዓው ክልክል ሊሆን ይችላል፣ ግን መቀበል ይከብዳል።
መስፈርቱ ምንድን ነው? አሁን እኮ ተናገርኩኝ።
መስፈርቱ ግን አልኩህ እኮ ግን ወይ አግብቶ ማለት ነው ወይ አግብቶ እኩል እኩል አሁን ለምሳሌ አግብቶ ለጊዜው ብትናደድ የሚያች ሴት እኩል ፍቅር ሰጥቶ ለዛችም ለዚችም እኮ ካልኩ እኮ ነው አለመስጠት እኮ ነው።
ማስተዳደር ማለት እኩል ፍቅር መስጠት አይችልም። የኔ ወድ እኩል ፍቅር ላይሰጥ ይችላል።
በኋላ ለመጣችው ልዘልሽ ልቀፍሽ ማለት እኮ ነው።
የኔ ልንገርሽ ይበል እዚህኛው ፊት አይበል።
አይ ቻይቶ እኮ አይኗ ማየት እኮ ነው የሚጠላ። የቱንም ያክል ፍቅር አይኖረውም።
የሚሰጣትን ጊዜ እኩል እኩል አድርገው
አያረገውም። አንዴ ብሎ
ጊዜውን እኮ ነው የምልሽ።
አሁን ልንገራችሁ አይደለም እዛች ጋራ ቀን ካደረ ሴቱ ጋር አንድ ቀን ሊሆን ይችላል።
ጋር ሁለት ቀን ከሆነ እዚህኛው ጋር ሁለት ቀን
ምክንያቱም ብዙ አመት ስለኖረ የቱንም ያክል እንትን አይኖርም። By the way ውበት በቀጠለበት አይኖርም። የዛችን ልጅ ውበት ይረግፋል። እኔ እንደዛ ነው የማስበው። እና በኋላም አሁን ተናዳም እኮ
አጠር ሲል በምንም መንገድ ምንም መስፈርት የለንም ከአንድ በላይ የሚያገባበት ብላችሁ ብትደመድሙ የሚሻለው እንጂ ማለት ነው። እኔ የኡስታዙም ጉዳይ ይሁን የማንም ጉዳይ ይሁን
የኡስታዙም ቢሆን ዝም ብሎ መቸጋገር ነው። አጉል ሁለት ሚስት አግብቶ ያው እንደምታዩት ነው እንግዲህ ሚስቶቹን በእርግጥ ጥሩ ሶብር ላይ ያላቸው ጥሩ ነገር ነው። እሱም ይሄን አግዘውታል። ግን ከባድ ነው በዚህ ጊዜ እንደዚህ ማሰቡ ራሱ። ኧረ እኔ እንደው አላቅም የወንዶችን መጨረሻ ከሚስት ጋር ፍቅር ይዟቸዋል።
አታውቁም። ነገር ግን በቃ አሁን የማያማርሩ እንደዚህ እንደ ኡስታዝ የማያማርሩ ባላቸው አመስግነው የሚኖሩ፣ እኔ መስፈርቱ ያልኩት አላህ ነው ርዚቅን የሚረዝቀው፣ አላህ የሚረዝቀው ብለን ወንድ ልጅ ኃላፊነት ተሰጥቶታል።
ይሄ አራት ምናምን ይባላል።
ሚስቶቹን ማሳደር አለበት። ማሳደር ማለት የምግብ አስቤዛ ማለት ነው እና ሌሎች ወጪዎችን cover ማድረግ አለበት ነው። ሌሎች ወጪ ሲባል መኪና አይደለም። መኪና ሳይገዛ የምን ሁለተኛ ሚስት ነው የምትሉ ሰዎች ተጠንቀቁ። እኔ እናገራለሁ።
ይግዛ ዝም በሉ።
መኪና ሳይገዛ ሁለተኛ ሚስት ነው አትበሉ። ሁለት ቤት ሳይገዛ አከራይቶም ሲፈልግ ያኖራችሁ ሁለቱንም። የኪራይ መክፈል ከቻለ እናንተ ምን ያንገበግባችኋል? ይሄን ነው
አንስማማ አንስማማ።
አትስማሙ። እኔ እያልኩ ያለሁት ማስተዳደር ችሏል። በቃ ፈርዱ ልብስ ከገዛ፣ ምግብ ካበላ፣ እኩል እኩል ጊዜ ከሰጠ፣ እናንተ የግል ቤት ከሌለው፣ መኪና ከሌለው፣ ፋብሪካ ከሌለው እንደዚህ የምትሉት ነገር ምንድን ነው?
ግን ዞሮ life ን ያው ያከብደዋል። እያንዳንዱ ብዙ ተጽዕኖ ሲያደርስበት ያከብደዋል፣ ይከብዳል።
ለባልየው እንቶ
አሀ ለባልየው ለምንድን ነገ ጧት እኮ እኔም አብሬ መድከሜ ነው። አብረህ ወይ ልጅ እንትን በምትልበት ሰዓት ብዙ መጨናነቅ ነውና ብዙ ከባድ ነገር ያቺ ሴት አብራ ግዴታ ከባድ ነገር አብራ እንድታሳልፍ እስኪጣልባት ደረጃ እንደዛ ነው። ይሄ ሁሉ ቢቀርሳ ምንድን ነው? ዘና ብላችሁ አንድ ሚስት አግብታችሁ ብትኖሩሳ እንዱ ምንድን ነው ሁለት ሶስት ሚስት አግብተን ካልደረደርን?
ዘነበችብኝ። ዘነቡ ልንገርሽ፣
ለምን ሁለት ሶስት ሚስት የምትሉ ለምን ቪላ አሰሩበት?
አላኩል ያህል እኔ የኡስታዙን ሚስቶች አላህ ይጨምርላቸው። ዱንያ ጠፊ ናት።
እነሱ እውነት ነው።
አላህ ይሙላላቸው፣ አይለያያችሁ፣ አላህ ይጠብቃችሁ እምለው ነገር ይሄን ነው። የኡስታዙ ሚስቶች ሶብሩን ይጨምርላችሁ።
ሶብሩን ካልሰጣችሁማ እንዴት ይችሉታል? ስንቱን ነገር መቻላችሁም ጥሩ ነው።
ወላሂ ማሻአላህ አይደለ እርዚቅም ካላህ ነው የሚጠይቁት። የእነሱም እርዚቅ በባላቸው ሰበብ ይሆናል እንጂ ሰጪው አላህ ነው። ልጅም ሲመጣ እኮ እንደዛ ነው። ስለሆነም የኔ ግሌን አስተያየት የመጨረሻ ላስቀምጥ፣ ውዷም የራሷን ታስቀምጣለች።
ሙሉ ወንዶችን ብጠይቋቸው በሚስት ጉዳይ ያው ሴቶች አይደራደሩም። ሁልጊዜ ያው ሶብር ምናምን እንደዛ ብሎ ሂዶ መጥቶ ምናምን ብሎ እንትን ማለት ነው።
ጨርሰሻል።
ይሁን
የኔ ልጨርስላችሁ ለብቻ እንኳን
ቆይ ግን አንተ ባፍህ አውጥተህ እኮ በቃ እኔም ላግባ ማለት እኮ ነው የቀረ። ምንድን ነው የሁሉ ክርክር?
የኔ ውድ አስተያየት ነው እየሰጡ ያለሁት። እኔ አሁን ላግባ አላልኩም። መረቅ መረቅ ጉድ መጣ።
አስመሰለብህ።
አላኩል ያህል አንድ እንኳን ሆነው አመስጋኝ የማይሆኑ አሉ። ባላቸው ነገር የማይሰብሩ አሉ። ሁሌም አንጋጠው የሚመለከቱ አሉ። መቼ ነው እንደዚህ የሚኖረን መቼ ነው ምናምን ምናምን እያሉ የሚያተራምሱ አሉ። እነዚህን ከነዚህ የኡስታዝ ሚስቶች ተማሩ። ሁለተኛ መስፈርት ስታወጡ የእናንተ መስፈርት ገደብ የለውምና ሶብር እያደረጋችሁ ነው። እና ይህ ለማለት ነው። እውነት አስተማሪ ነው ኡስታዙ ለማስተማር ብሎ የለቀቀውን ነገር ሴቶቹ ባይመቻቸውም እኛ ወንዶች ተምረንበታል።
ግን ጠይቁልኝ፣ ይሄ መጠጋጋት ምንም አልገባኝም። ሁላችሁም ወንዶች ይመቻችኋል፣ እውነት ትማሩበታላችሁ።
ተምረንበታል። ሚስቶችን በዚህ ደረጃ ትምህርት ቤት በቃ በምንም አይነት ጉዳይ ሰብር አድርገው ባልየው ውጪ ለፍቶ መጥቶ stress ሲገባም እንዲህ ነው እንዲህ ነው እንዲህ ነው ይሄ ጎደለ ይሄ ከሞላ ከማለት በሰላም ማበሸሩ በጣም የተወደደ ነው። አላህ ይጨምርላቸው። እኔ በጣም ደስ ስላለኝ ነው። ያ
ጥሩ ነው። እኔ ደስ ብሎሃል።
አዎ በጣም
ደስ ብሎሃል።
ደስ ብሎኛል። ደስ ብሎኛል።
ማሻአላህ
ትምህርቱን ወስደናል። ማሻአላህ እኔ ደስ ብሎኛል። ወንዶች ተምረንበታል።
እነሱ ጥሩ ነው ሶብራቸው፣ ሴቶቹ ደስ ይላል።
ሴቶችም የሚማሩበት ይማራሉ።
እነ ሁለተኛ ሲመጣ የሚሉትን አይደለም። እዚህ ሀያት ውስጥ ያሉት ግን በሰው ብር ደግሞ ኢንሻአላህ ሁሉም እርዚቁ ይመጣል፣ ዱንያ ትመጣለች ትሄዳለች፣ who cares። እንግዲህ ሀሳባችን ይህን ይመስላል። የኡስታዙን ጉዳይ በተመለከተ ተምረን እኔ እንደኔ ተምሬበታለሁ። ውዷን አንገብግቧታል። እዚህ ጋር ይበቃናል። ለቻናላችን አዲስ የሆናችሁ like፣ share፣ subscribe አድርጉ። ቁም ነገሮች እናወራለን፣ እንጫወታለን። እስላማዊ የትዳር ህይወቶችን ላጤዎቹንም ገረፍ ገረፍ እያደረግን እንዲገቡ እናደርጋለን ወደ መስመሩ።
አዎ እንግዲህ
አዎ ወቀሳና በዛ ላጤ ላጤ አንወድም። እንደዛ ነው። ለዛሬ የነበረን ቆይታ ይህን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።